እኔ በፋንጂ ተመትቼ አመት ከ10 ምናምን ቀን ነው ቆየሁት። ዛሬ 15 ቀን መጥቼ ያው እንኳን በእግር በክራንች ራሱ መቆምም መራመድም አልችልም። በክራንች ተደግፈ ማለት ነው። እስካሁን ድረስ ፈሳሹ አልደረቀም። እዛ ዛሬ 15 ቀን በፈሳሽ ነው የመጣሁት። መግል ይወጣል፣ ደም ይወጣል። እንደ ልክ እንደ ኳስ ይነፋል ማለት ነው። ይደርቃል፣ ይነፋል። ከዛ በቃ እዚህ መጥቼ ነበርኩት። እንደ አጋጣሚ ከኋላ ነው የተቀመጥኩት። አልተመቸም። ፊት ለመምጣት ለምኜ ነበርኩት። አስተናጋጇ አንተ እዛ እንደደረሰ ያው ፓስተር ብርሃኑ እና ወደዚህ ምናምን አለ። እኔ ዝም ብለህ ቀጥ ብለህ ና ስል ህልም መሰለኝና ዝም ብዬ መጣሁት። ጌታ ረድቶኝ በቃ በሚገባ ፈሳሹ normal ቆሟል። ይሄ ሎሚ ነው የተመታው። በሚገባ በጣም ምንም ሎሚ የለም። ውስጡ ክፍት ሆኖ በውጭ ተዘጋ። ፈሳሹ ደግሞ አልደረቀም። ውጭ እግዚአብሔር ሆይ።
ዛሬ የመከራችሁን ፈሳሽ ኢየሱስ አቁሟል።
ከዛ በቃ ሁሉ ያለቅሳሉ። በ15 ቀን ውስጥ በቃ 15 ቀን ከደረቀ 15 ቀን በቃ ይነፋል፣ ፈሳሹ ይወጣል። ዶክተሩ ምን አለ? ከዛ በቃ ያንተ ዝም ብሎ ክኒን የሆነ ፈሳሽ መድረቂያ ብሎ ዝም ብሎ ክኒን ሰጠ። ምን እሱ መፍትሄ ያምጣው? ጌታ ሆይ እባክህ መጀመሪያ ራሱ ከወታደር ቤት እኔ እወጣለሁ ሲል ያንተ እንጀራ ነው፣ እኔ ውጣ እስከምል ድረስ እንዳትወጣ ብሎ ጌታ ሆይ ውጣ እንዳት ብለህ እኔን ታሳፍረኛለህ፣ እንደዚህ አድርገህ ልታወጣኝ ነው እያልኩ ነበር። አሁን ከዛ የዛን ቀን ጉልበቴ ሙሉ በሙሉ ተጠግኗል። ግን ጌታ
ቻካ ፓሳ ቻፓስ።
የሚመሰክረው ነገር
ኧረ እባካችሁ አንድ ጊዜ ጨዋችሁ አሜን በሉና ተቀ።